ማርታ በቅናት አበደች። ልዑልና ጸደይ አንድ ጋ ቁጭ ብለው ነበረ። ጸደይ ልዑልን ጠርታው ወደ መኝታ ክላሷ ሄዶ ምን ነው ጸደይ፣ ምን ሆነሽ ነው? ምን ፈልገሽ ነው የጠራሽኝ? ይላታል። እሷም አይ ዝም ብዬ ነው ስትለው ምን ሆነሻል? ቆይ አሞሻል እንዴ? ለምንድን ነው ያልተኛሽው? ለምን ረፍት አላደረግሽም? ብሎ ሲላት ጸደይም አይ አንደኛ ነገር በቀን እንቅልፍ መተኛት አልለመድኩም፣ ሁለተኛ ነገር እግሬን ውልም ሳይለኝ አይቀርምና እያመመኝ ነው ትለዋለች። እና ታዲያ ካመመሽ ለምን አንሄድም ሐኪም ቤት ይላታል። ከዛ አረ ለእግር ወለምታማ እንዴት ሐኪም ቤት ሄዳለሁኝ? ከሆነ በሀበሻ ነው እንጂ በሀበሻ ወገሻ ነው እንጂ የምታሸው ትለዋለች። እሱም አዎ ልክ ነሽ ለካ ሐኪም ቤት አይኬድም መሰለኝ አላት። ከዛ ነሽ በቃ እሽልኝ ትለውና ቀስ ብሎ እያሸላት እያለ ማርታ አየቻቸው። በቅናት ተንጨረጨረች። ተናዳም ወይኔ ማርታ፣ ወይኔ ማርታ፣ ቆይ ግን እሷ ማን ስለሆነች ነው እንደዚህ ሰው ሁላ የሚወዳት እያለች ትንጨረጨራለች። ከዛም ተናዳ እኔማ ቆይ አሳይሻለሁ ማርታ እንደሆንኩኝ አላወቅሽኝም ማለት ነው። አንቺንም ሆነ ይሄን ልዑል ተብዬ እሰራላችኋለሁ እሺ እያለች እየዛት የተመልሳ ትሄዳለች። ከዛ ልዑልም ጸደይን ማሸቱን ቀጥሎበታል። ጸደይ ኧረ ቀስ በል ትለዋለች። አሳመንኩሽ እንዴ ይቅርታ ይላታል። ከዛ ጸደይ ልዑልን ሂድ በቃ ትለዋለች። አንቺ ደግሞ ሁሉ ነገር ዝም ብለሽ ማካበር ትወጃለሽ። ቆይ መትኔ ጓደኛሽ አይደለሁ እንዴ ይላታል። አይ እኔ እኮ ዝም ብዬ ነው በቃ ዝም ብሎ ስለደበረኝ ነው የጠራሁህ ስትለው ልዑል ቆይ ግን አንቺ ጸደይ ለምንድን ነው እኔን የምታርቂኝ? አሁንም እንዳሰርሽ ልጅ ነው እንዴ የምታይኝ ብሎ ይላታል። እንደዛ እኮ አይደለም ልዑልዬ ስትለው ልዑልም ታዲያ በይኛ ይላታል። እሺ አለች። ተፈሪ በር ላይ ቁጭ ብሎ ነበረ። ከዛ ልዑል ጸደይን አሽቶ ከጨረሰ በኋላ ወደ ውጭ ሲወጣ አባቱ ቁጭ ብሎ ያገኘዋል። ያው አባቱ ጋር ማውራት ስላለበት እሱም ከጎኑ ቁጭ ልና ከዛ ተፈሪ አንዳንድ ጥያቄዎችን ይጠይቀዋል። ልዑልም አባቱ ጎን ቁጭ ልና እንደ አባዬ ዛሬ ስራ የለም እንዴ ይለዋል። ተፈሪም አለ ግን ያው በጸደይ ምክንያት ሁላችንም ስለተዋከብን በዛው ረፈደብኝ ይለዋል። ከዛም ከጎኑ ቁጭ ካለለት በኋላ መጠየቅ የፈለጋቸውን ጥያቄዎች ያነሳለታል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እናቷን ለማወቅ ስትል ሰራተኛ የሆነችው ምስኪን ሴት ከሚለው ድራማ ላይ እንግዲህ የጸደይ መውደቅ ቤተሰቡን ረብሾት ነው ያለው። እንዴት ወደቀች፣ ምን ሆና ወደቀች የሚለው ነገር አልተረጋገጠም። ማርታ ናት የወረወረቻት ማለት ነው። ወንበር ላይ ተሰቅላ kitchen ውስጥ እያጸዳች ባለበት ሰዓት እሷ ናት የወረወረቻት። ግን አሁን ልዑልና ተፈሪ አላወቁም። ማርታ ግን ለእናቷ ለእንጀራ እናቷ አንጀትሽ ቅቤ ጠጣ አይደል አየሽኝ አይደል ምንም ነገር ማድረግ አስቤ ወደ ኋላ እንደማልል ስትላት አንቺ ነሽ እንዴ ጣልሻት ብላ ስትጠይቅ አዎ እኔ ነኝ አለችና እንዴት የሰው ሰው ገፍትረሽ ትጥያለሽ? ብትሞትብሽሳ ምን ልትሆኝ ነው ብላ ስትላት ደግሞ እሷም ደግሞ ያልሆነ መልስ ነበረ የመለሰችላት። ለምን ክንትር አትልም ታዲያ ብላ ነበረ ማርታ። ይህንን የሰማችው ፋንቱ በጣም ተበሳጭታባታለች። እንዴት እኔን ትገለምጭኛለሽ እስከ ማለት የደረሰችው ማርታ ፋንቱም አዎ ገለምጥሻለሁኝ በሚል መልስ እንግዲህ ሁለቱም ወከባና ጭቅጭቅ ፈጥረዋል ማለት ነው። አሁን ተፈሪና ልዑል ምንድን ነው ማውራት የፈለጉት? ተፈሪስ ልዑልን ስለምን ነገር ነው የጠየቀው? አዳምጡኝ። ልዑሌም ቅድም እኮ ስትወድቅ እንዴት እንዳሳዘነችኝ ይለዋል አባቱን። ተፈሪ አዎ ልክ ነው፣ ለሰው ማዘን ጥሩ ነው፣ ግን ከይቅርታ ጋር ከጸደይ ጋር ያለህን መቀራረብ በልክ እንድታደርገው ፈልጋለሁ ብሎ ሲለው ልዑል በጣም ይደነግጣል።
እንዴት ይሄንን ሊል የቻለ ብሎ ልዑልም ምን ማለት ነው ደግሞ እሱ አንተም እንደ ሌሎቹ ሰራተኛ ከሰራተኛ ጋር ምናምን ልትለኝ ነው እንደ አባዬ ብሎ ይጠይቀዋል። ተፈሪም ለልዑል እንደዚህ አይነት አስተሳሰብ እንደሌለኝ አንተ በደንብ ጠንቅቀህ ታውቃለህ። ቢሆንም ግን አንዳንድ የምሰማቸው ነገሮች ስላላስደስቱኝ ነው ከእሷ ጋር ያለህን መቀራረብ በልክ አድርገው ብዬ ያልኩህ አለ። ልዑልም እንዲ አባዬ ምንድን ነው? ቆይ ምን ሰምተህ ነው? ለነገሩ ተወው፣ ከዛች ከፋንቶ አያልፍም አለ። ተፈሪም ልዑሌ እሷ ምንም አላለችኝም። እሷ እኮ ግን ከራሷ በላይ ነው የምትወድህ። ቆይ ለምንድን ነው አንተ የምትጠላት ብሎ ይጠይቃል። ከዛም ልዑልም እሱን አውቃለሁ አባዬ፣ ግን ቆይ ለምንድን ነው ባገኛችሁት አጋጣሚ ጸደይን እንዲርቃት የምታደርጉኝ ሲለው ተፈሪም ይኸውልህ ልዑል፣ ጸደይ ደግሞ ለአንተ የተሳሳተ አመለካከትና እንዲሁም ስሜት ያላት ይመስለኛል ብሎ ይመልስለታል። ይሄ ደግሞ ልክ አይደለም ብሎ ሲል ልዑልም እንዳባዬ ቆይ አንተ ደግሞ እንደዛ ልትል እንዴት ቻልክ ይላል። ተፈሪም ምክንያቱም ጸደይ ለማርታ ልዑል አጠገብ እንዳትደርሺ እኔ ወደዋለሁ አፈቅረዋለሁኝ ብላ እያስፈራራቻት እንደነበረ ሰምቻለሁ። ለዛ ነው እባክህ ልጄ ከሷ ያለህን ቀረቤታ ቀነስ አድርግ ብዬ የምልህ። ለምን ቆይ አትሰማኝም? እኔ አባትህ አይደለሁ እንዴ ይለዋል። ልዑልም ይናደድና ማን ነው እንደዛ ያለህ? ያች ማርታ ተብዬ ናት አይደል ሲለው ተፈሪም አዎ ማርታ ሁሉንም ነገር ነግራኛለች። አንድ በአንድ እየተካሄደ ያለው ነገር ሰምቼዋለሁ አለው። ልዑልም እንዲ አባዬ ይችን በሽተኛ የሆነች ልጅ እንዴት ነው የምታምናት? 100% ያወራችሁ ውሸት ነው። ጸደይ ደግሞ በጭራሽ ለማርታ እንደዚህ ብላ አታወራትም ይለዋል። ተፈሪም እሱንማ እርግጠኛ ልትሆን አትችልም ልጄ፣ እንዴ ሰውን እኮ እንዳስቀመጥከው አታገኘውም ብሎ ይመለስለታል። ልዑልም ይናደድና አባዬ ይችን ልጅ ግን አለቃትም፣ ጭራሽ ብላ ብላ ደግሞ ውሸት ጀመረች። በውሸት ካንተም ጋር ልታቀያይመኝ ነው እንዴ አለው። ተፈሪም ይኸውልህ ልዑሌ ማርታን በዚህ ጉዳይ ሄደህ ብታናግራት ለእኔ ላባትህ ምን ያክል ንቄት እንዳለህ ነው የማስተውለው ይለዋል። ከዛ ልዑልም እንዳባዬ እና ታዲያ ያወራችው ነገር ውሸት ሆኖ ታገኘሁት እሳ ተግባባን አይደል ብሎ የመጨረሻ ቃል ይመልስለታል ተፈሪ። ልዑልም ግን ደግሞ አባዬ ልጅቷ ብሎ ሲለው በቃ ምንም አይነት ነገር እንዳታወራ ጨርሻለሁ ይልና ትቶት ይሄዳል። ተፈሪ ወደ kitchen ውስጥ ይመጣል ማለት ነው። Kitchen ውስጥ ሲመጣ ፋንቱ ነበረች ምግብ እየሰራች የነበረችው። ከዛም እንዴት አደርሽ ውዴ ይላትና እንዴት አደርክ ትለዋለች። እንዴት ነው ዛሬ በጧቱ ይህንን ስራ ተያይዘሽዋል አይደል ይላታል። እሷም አዎ ትለዋለች። ተፈሪ እንዴት ነው ጸደይ አልተሻላትም አይደለም? አዎ አልተሻላትም። ቅድም እኮ ማርታ ሄዳ አይታት ነበርና መራመድ ሁሉ አቅቷት አለችኝ እኮ በጣም ነው የተጎዳችው ማለት ነው። እንዴት ብላ ብትወርቅ ነው ግን ትላለች ፋንቱ ልክ እንደማያውቅ ሰው ሆና ማለት ነው። እና ፋንቱም ያው ትንሽ ትረፍ ብዬ ተውኳትኝ። የሰው ልጅ አይደለሁኝ የሰው ልጅ ስለሆነች ታሳዝናለች፣ እናም አሳዘነችኝ ብላ ስትለው ለተፈሪ ተፈሪ በጣም ደስ ይለዋል። አየኔ ሚስት ሚስኪን እኮ ነሽ፣ ሩህሩህ እኮ ነሽ አንቺ፣ አይዞሽ ብዙም አትጨናነቂ አላትና እናም ካልሆነ ሐኪም ቤት እንወስዳታለን ብሎ ሲል ተፈሪ ፋንቱም እሺ በኋላ ላይ ገብቻ ያትና የማይሻላት ከሆነ ሐኪም ቤት ወስዳታለሁኝ ትላለች። እሷም እና ተፈሪም ይገርማል ግን እንዴት ነው የሰው ልጅ በአንድ ጊዜ እንደዚህ የሚሆነው? ለማንኛውም ቁርስ ደርሷል ወይስ እንዴት ነው ይላታል። ከዛም ፋንቱ ቁርስ እየሰራች ስለነበረ ደርሷል፣ ትንሽ ነው የቀረው ብላ ትመልሳለች። ተፈሪም እሺ በቃ ጥሩ አድርገሻል የኔ ውድ ሚስት፣ እኔ ምለው ልዑል እስካሁን ድረስ አልተነሳም እንዴ ሲላት ተፈሪ ፋንቱ አዎ አልተነሳም ትለዋለች። ውይ የኔ ልጅ ትናንትና ላየኸውም እንዴት ስፍስፍ እንዳለ ጸደይን እኮ በጣም ነው የሚወዳት፣ ወርቅ አስያት በጣም አዘነ ብላ ትለዋለች። እሷ ቆብ የላትም። አባትና ልጅ ሲጨቃጨቁ ቆይቶ ከዛ በኋላ ወደ እሷ ጋር እንደመጣ ወደ kitchen ፋንቱም እሺ በቃ ላንተ ሳሎን አመጣልሃለሁ ለሱ ደግሞ መኝታ class ይዤለት ሄዳለሁ ቁርሱን ትለዋለች። ተፈሪም እሺ ብሎ ቀጥታ ወደ ሳሎን ይሄዳል። ፋንቱም ቁርሷን ማቀራረብ ትጀምራለች። ግን ቁርስ ይዛ በሄደች ጊዜ ከልዑል ያልጠበቀችው መልስና መስተንግዶ ነበረ የጠበቃት። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ከተመቻችሁ like፣ share፣ subscribe አድርጉ። ማሮች አይከፈልበትም፣ አበረታቱኝ። እኔም የመዳም ቅመም ነኝ ተኩሽና እንደው ማምጣታችሁ ካልቀረ like አድርጉ። እንደው ወላሂ like አድርጉ። ምን ችግር አለው? ትመጣላችሁ እኮ ግን like ሳታረጉ ነው የምትሄዱት ወይ?